ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ ዘና ፈታ የምንልበት ሰዓት ነው። እንግዳ ጋብዘናል። አልፎ አልፎ ይህን ነገር እናደርጋለን። የተለያየ talent ወይም ደግሞ ችሎታ ያላቸውን የቅዳሜ ከሰዓት ተከታታዮች ከያሉበት እናመጣለን። ዛሬ እጃችሁ ከምን የምንለው ወንድማችን ነው። እንተዋወቅ አይደለም ጸጌ?
አዎ እንተዋወቅ።
መርሃባ።
እሺ፣ እኔ ጥላሁን አንበሴ ወይም ደግሞ ጥሌ ሸገር እባላለሁ።
ጥሌ ሸገር።
አዎ፣ ጥሌ ሸገር የተባልኩት የሸገር ባስ ካፒቴን ነኝ።
አሃ ነው እንዴ?
ሹፌር ነኝ። አዎ። እና ሸገር ባስ ያው በብዙ ጊዜ ነው ያሳለፍኩት በሹፍርና ውስጥ ነው።
ሸገር ባስ።
በግለሰብም ተቀጥሬ ያለሁኝ፣ በታክሲ ሹፌርነትም ተቀጥሬ ያለሁ። ያው እድገት ሲመጣ መጣ እንግዲህ ያው የመጨረሻ የሹፌር መጨረሻ ከፍ አልኩኝ ማለት ነው። ከዚህ በኋላ ከፈቀደ እንግዲህ ወዴት እንደሚሄድ አላውቅም። ወደ ተጎታችም ሊሆን እና በዛ መሀል ውስጥ ያሉት ገጠመኞች ብዙ ነገር አለ።
መርከብ ነው። እንሄዳለን እንዴ፣ እስከ መርከቡ ነው። በጣም ጥሩ።
በአሁን ሰዓት ያው የሚሰማኝ ስሜት ኢቢኤስ በቴሌቪዥንም ሆኜ ሳየው በጣም ደስ ይለኛል። ግን እዚህ ላይ ስደርስ፣ እዚህ ቦታ ላይ ስመጣ ደግሞ ውስጥ የሚሰማኝ ስሜት ያው ደስ የሚላል፣ ያስፈራል።
ደስ ይላል። ኧረ እንዳትፈራ።
ጥሌ ሸገር።
አቤት።
እንዳትፈራ።
አዎ።
ስራ እንዴት ነው?
ስራ በጣም ቆንጆ ነው።
እድገቱን እንዴት አሁን ከደረስክበት ከእድገት ከስራ ጋር
ከታክሲዋ ያው ወደ ረጅሙ ማለት ነው፣ 13 ሜትር ማለት ነው።
አይደለ?
አዎ፣ 13 ሜትር ነው። ያው እንደውም አንዳንዶች ሲያገኙኝ ምን ነው እዚህ ሳሎን ውስጥ ብቻህን ይሉኛል። እኔ እዛ ውስጥ አልታይም፣ አነስ ብዬ ስለምቀመጥ ማለት ነው አልታይም። ያው እንግዲህ ወደ ክፍለ ሀገርም ሄጃለሁ። እንደውም በክፍለ ሀገር መሀል የገጠመኝ ነገር አለ። ሽሬ ላይ ነው።
ሽሬ።
አዎ። እና በ15 ቀን እመላለስ ነበረ። ኋላ ላይ ሌሊት ላይ ነው፣ በቃ ቤት መግባት ስላለብኝ ብቻ በሌሊት ተነስቼ ለመምጣት ነው እኔ የፈለግኩት። እና ከሄድኩ አንድ ወር ከምናምን ነው። በሳምንት በሳምንት እንመላለሳለን። ኋላ ላይ እኔ ለሀገሩ ያው ባዳ ነኝ። እዛው ቤት ተከራይቼ ነበረ። ሻንጣዬን ይዤ መኪና ያቆምኩበት ቦታ ወደ ታች ነው እና በጉራጉር ውስጥ ሲሄድ አጋጣሚ ከፊት ለፊቴ ሌሊት ላይ ነው ው አለ፣ ፊት ለፊቴ መጣና።
ማን ነው?
አንድ ሰውዬ ናቸው። እኔ አላውቅም። እንዴ ግራ ገባኝ። በቃ አሁንም ው ሲል ይሄ ሰውዬ ሰው ሀገር ላይ ሊያስበላኝ ነው አልኩኝና ወደ ኋላ ተመለስኩኝ። በቃ ሻንጣዬን ይዤ መኪኔ ጋር ደርሼ ነበር። በቃ ጥፍ ብል መኪኔ ጋር ደርሻለሁ። ከዛ በኋላ ወደ ኋላ እየሮጥኩኝ ተመለስኩኝ። በቃ ሰው ሀገር ተበላው፣ ያዘው ይሄ ሰውዬ ዘረፈኝ ሊል ነው ብያለሁ። ሻንጣ ይዣለሁ። በቃ በጣም ሮጥኩኝ። ከዛ በኋላ ሄድኩኝ በዙር የትና የት ዞር ሄጄ መኪና ውስጥ ገብቼ እንደው እግዚአብሔር ሆይ ሰወርከኝ አልኩና ለማንም አልተናገርኩም። ገመኔን ሸፋፍኜ አዲስ አበባ ደርሼ ተመልሼ መጣሁ። እዛ ቁጭ ብያለሁ። የዛ አካባቢ ሰዎች አሉ። በስንተኛው ቀን ከሰዓት ላይ አሁንም መጣና የሰውዬ ኧረ ሰውዬ ይሄ ሰውዬ ከኔ ጋር ነገር አለው ምንድን ነው ስል አዎ።
ራሱ ሰውየው ነው።
ከዛ ዋ ምን ሆንክ አለኝ አንዱ። እንዴ ምን ሆኖ ነው ስል ለካ እዛ ሀገር ላይ የሀዘን ምልክት ነው ለካ እንደዚህ እኛ ሀገር አሁን ጥሩምባ ነው አይደለ? እዛ ሀገር ለካ ው ይልና ለቅሶ ይናገራል። እገሌ እገሌ ስለሞተ ነው የሚባለው ለካ። እኔ የለመድኩት ጥሩምባ ነው። እዛ አፍ ሲመጣ
አቀጠቀው።
እና ታዲያ አንተ ላይ ለምንድን ነው የሚጮኸው እየመጣ?
ለምን እሱ normally የራሱን ስራ ነው
መልዕክቱ ነው እንጂ መልዕክቱን እኮ ሀዘን ደርሷል ሊል ነው።
መልዕክት ለማድረስ ነው። የኔ አጋጣሚ ነው በቃ። እኔ ልክ እንደዚህ ከርቧል ዙር ስል እሳቸው ለካ እየዞሩ ነው እንትን የሚሉትና የዚህ አጋጣሚ የሽሬ ያለ የታክሲ አጋጣሚ ደግሞ እንደዚህ ማስታወቂያ አንዳንዴ ይሰራ ነበረ።
እኮ ድምፅህ፣ እኔ እኮ ድምፅህ ከሆነ ሰው ጋር ተመሳስሎብኛል ድምፅህ።
እንግዲህ እኔ እንጃ፣ እንግዲህ እኔ እንጃ። እሱን እንግዲህ እስቲ ቀስ ብለን እንደርስበታለን።
አይ ድምፁ ግን የሆነ ነገር የለውም።
አሪፍ ድምፅ ነው ያለህ፣ የሬዲዮ ጆሮ ገብ ድምፅ ነው።
የሆነ የሬዲዮ የማስታወቂያ
እዚሁ እንዳታሞቁኝ።
አብሽር አቦ።
እሺ። እና ታክሲ እየሰራሁ የታክሲ ገጠመኝ ደግሞ ምንድን ነው እንደዚህ ለማስታወቂያ ቀጠሮ አለና ኋላ ላይ ባለቤቴ ያለች ጋቢና ሆኜ እየነዳሁኝ ነው። ቀጠሮ እንደነገ ነው። ከዛ በኋላ እየነዳው ሲሄድ አንድ ልጅ ነው ሳይክል እየነዳ ከፊት ለፊት ሄዳ እንዲገባብኝ አንተ ስም አልኩና በቃ ያው አለች ካጠገቤም አነስ ያለ ነው ከኔ። ከዛ በኋላ ስርዓት ይዛ አትሄድም ስል አስተኛው ሳይክሉን መሬት ላይ።
ሊጀምርህ
ና ውረድ አለ። አይ ይሄማ ምን አባቱ ምናምን እሷንም ማየት አደረኩኝና አይ እንግዲህ አንዴ ጀምረሃል በቃ ምንም ማድረግ አይቻልም አልኩና በሯን ከፈት አድርጌ አንድ ያው የመለመንም ነው ለማባበልም ነው እና ጠጋ ብዬ ስለው እሱ ነብር ሆኗል። ጭራሽ እንዲህ እንዲህ ይላል። ከዛ አይ በቃ ብዬ ልጀምር ስል ለካ ጓደኞቹ ሶስት ሳይክል ይዘው ከኋላ የሚመጡ አሉ። በምን ይምታኝ በምንም ቀን ብቻ አላውቅም፣ የተለያዩ ክላሲካሎች ሲሰሙ ብብት ውስጥ ገባው። በቃ ምን ላድርግ እንደው አልጮኋት አለቻ ምን ላድርግ እንደው እንቅ አድርጌ ይረጋጋል። ለካ ከመኪና መውረዴን ምናምን ያወቅኩት ስረጋጋ ነው። እሱ ብብት ውስጥ ሆኜ ይጮህብኛል። በቃ እንደው ለመጀመሪያ ጊዜ ቦክስ የማይሰስት ሰው እሱን አገኘው። በቃ ልክክ አድርጎ መታኝ። ከዛ በኋላ ሰው መጣ። አጋጣሚ እግዚአብሔር ነገር ሆኖ እነዛ አሉ ድንጋይ አንስቶ እኔ አላይም፣ እሱ ነው ያለው። ባለቤቴ እኮ ነው አላምትነግረኝ። ወዲያው ይሄ ተለውጧል፣ ፊቴ የለም በዚህ በኩል። ከዛ በኋላ ሰዎች ገላገሉና ስገባ ባለቤቴ በዚህ በኩል ሌላ ሰው ነው የመሰልኳት፣ ሌላ ሰው መኪና የሚነዳ ነው የመሰልኳት። ዞሬ እኔ ነኝ እኔ ነኝ በቃ በዚህኛው በኩል አሳየኋትና በቃ ከዛ በኋላ ሰዎቹ እባክህ ለምን ትጣላለህ ስል ምን ላድርግ አንቺ ባትኖሪ እኮ እኔ ችዬ ነበረ የምቀመጠው። እና በሸገር ባስ ላይ በእርግጥ ብዙም እንትን የለውም። በቃ ትሰራለህ፣ ስራህን ትሰራለህ። ግማሽ ቀን ነው። በእርግጥ የሚያከብርህም አለ። መስመሮች አሉ፣ ይለያያሉ። ያው ባይጠቀሱም የሚረዱ መስመሮች አሉ።
አብሽር።
ሰው ራሱ መልስ ይሰጣል፣ እዚያ አይቆምም ብሎ። አንዳንዱ ደግሞ በቲፎዞ ነው ወራጅ ሲል ወራጅ የገደል ማሚቱ በለው ወራጅ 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 ወራጅ።
ከላይ ይመጣል።
ያኔ ጭንቅላት እኔ በቃ ስለማልችል ዳራ ይዤ ቆምና ለወደፊቱ ሸገር እዚህ ጋር አይቆምም።
በፌርማታ ስለሆነ ልክ እንደ ሚኒባስ ታክሲ አዎ።
አለው የኛ ደንብ ነው። አንበሳ ፌርማቶች አሉት አይደል? ሸገር ደግሞ አንድ ፌርማታ ዘሎ አንድ ነው።
ሁለት እያለፈ ነው። ደንበኛውን ለምን አትጠይቂም?
አዎ እኮ።
አጫውተን እስኪ ጨዋታ።
ጨዋታ ምንድነው? ከጎረቤት ነው።
እሺ።
ጎረቤታችን የጓደኛዬ አያት ናቸው እና ተሰባስበው ጎረምሶቹ ብዙ ናቸው ቤት ውስጥ ተሰባስበው ቁጭ ብለው እየተጫወቱ ነው። እዚህ ጋር እህል ቤት አለ። እሳቸው አያትየው እዛው እህል ቤት ውስጥ ነው የሚያድሩት ቁጭ ብለው፣ ኋላ ላይ አልጋቸው ላይ ቁጭ ብለው እሳቸው እዚህ ጋር እህሎች ምናምን አሉ። ቁጭ ብለው እንትናቸውን ይፈጥራሉ። በቃ ልዩ የፈተሉ አጋጣሚ ወጣ ብለው ሲመለሱ ለካ እሳቸው እንደወጡ ሌባ ገብቷል። ልክ መለስ ሲሉበት እህልና ጆንያ ጆንያ መሀል ላይ ቁጭ አለና ከዛ በኋላ ላስቲኳን እንዲቻርጎ ቁጭ ሌባው የት ይሂድ? እዛ ጫጫታ እያወሩ ነው። ከዛ በኋላ ገቡ አሉ አሉና ሲሉ ፊት ለፊት ቁጭ ብሏል ሌባው። እንዴ አሉ። ከዛ በኋላ እሱ አላቸው ምን ሌሎች ምን አላቸው ኡ አሉና ቀወጡት። ተነስቶልም አለ ሌባው። ልጆቹ ሮጠው መጡ። በቃ እሳቸው እችን ዝርቷን እንደያዙ ኡ አሉ። ልጆቹ መጡ። ምን ሆንሽ እማዬ፣ ምን ሆንሽ? ምን እንዲች አላለኝ እንዴ እማዬ፣ ምን አላለኝ አላለኝ እንዴ ያም ሲጠይቋቸው እሳቸው የሚሉት ምንድን አላለኝ አላለኝ በቃችን ነው። ከዛ በኋላ ግራ ገባቸውና ውሃ አንስተው በስመ አብ ተያዘ ተያዘ ሌባው ተያዘ። እንዴ ምን ሆነሽ ነው? አላለኝ። እሷን ብቻ ነው እየተናገሩ ቀስ ብለው ሲያስተኟቸውም ደክሟቸው አላለኝ እያሉ በዛው እና ይሄ ትክክለኛ ነገር ነው። ትክክለኛ በቀልድ አይደለም።
ትክክለኛ
አዎ በትክክለኛ ነው።
የት ነው የምትውለው? ብዙ ጊዜ ከማን ጋር ነው የምትውለው? እንዴት ነው የምታሳልፉት ጊዜያችሁን?
እኔ ድሮ ሙዚቃ ድራማ ሞክር ነበር።
አዎ መስራት ታስብ ነበር።
አዎ ዘፈንም እንደው ሳት ብሎኝ ያው ካለኝ ከስሜቶች አንጻር ድሮ በጣም ሰራ ስለነበረ አሁን እንደውም በቅርብ 3 ወር ይሆነኛል አንድ ደህና ሁኝ የሚል የአቅሜን ያህል ያው ሹፌርም ሆኜ ማለት ነው የአቅሜን ያህል አንድ ክሊፕ ሞክሬያለሁ።
እውነት?
እና ቅንብሩን የሰራልኝ አንድ ብርሃነ የሚባል አለ፣ ገላዬናና የሚል ስራ የሰራ አለ። እኔ ይህንን አላሰብኩበትም ነበረ። የሚገርመው በጣም በጣም ልበቀናዎች ናቸው። ማየት የተሳነው ነው፣ ግን ቢሆንም የተዋወቅነው በአጋጣሚ ነው። በትራንስፖርት ላይ ነው የተዋወቅነው። አገልግሎት ሰጠሁት። ብቻ ግን እግዚአብሔርም ለመልካም ሊሆን ይችላል አላቅም። ያንን አገልግሎት ሰጥቼው ሳበቃ ምን እንደምሰራ ጠየቀኝ። እኔ ደግሞ በአጋጣሚ ስነዳ አንጎራጉራለሁ ዝም ብዬ የራሴ እና ሲሰማ እንደዚህ
እያንጎራጎርክ ነው የምትሄደው።
ስቋይ አይ መስመሩንም ትነግረናለህ እንዴ? አንተንማ መስማት አለብን። እዛው ስንት የትኛው መስመር ላይ ነው የምትሰራው? ከምር?
ከሽሮ ሜዳ ሜክሲኮ።
ከሽሮ ሜዳ ሜክሲኮ።
አዎ። እና ከዛ በኋላ ጠየቀኝ። አይ እኔ እሞክራለሁ ግን vocal ከሰራው ብዙ ጊዜ ሆኖኛል። ማለትም በጣም ብዙ ወደ 15 ዓመት ምናምን በቃ ርቄያለሁ። ለምን ህይወት ከበደ።
በ art ውስጥ ህይወት ውስጥ ስንሄድ ምንድን ነው የሚደግፍ የሚደጉም ያስፈልጋል። እኔ ደግሞ ደካማ ቤተሰብ ነበረኝ። እነሱን ለመደገፍ ከወያልነት ነው ስራ የጀመርኩት ማለት ነው። ከወያልነት የጀመርኩት ከዛ ውስጥ ርቄ ወጥቻለሁ። ከኔ ጋር የሰሩ የነበሩ ልጆች ግን ያላገዙኝ፣ የሚገርምህ 2 ወር የሆነው የተዋወቅኩት ልጅ መጥቶ ዜማና ግጥም ሞክሬ ያስቀምጣለሁኝ። ከዛ እንደዚህ እስቲ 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 ያለኝ። ከዛ በኋላ ስሞክር ይህንን እኔ መስራት እፈልጋለሁ አለኝ። ውሰደው ስሰጠው ለካ ሲያቀናብር የነበረው ለእኔ ነው። እና ስቱዲዮ ይዞኝ ሄዶ ይህን ስራማ መስራት አለብህ አለና እሱን ስራ አሰራኝ። ያው አሁንም ሸገር ሹፌር ላይ እየነዳሁኝ ነው።
እየነዳ አንተ
አሁን ሸገር ሹፌር ላይ ነው ብለን እናስብ፣ ጸግዬ።
ብለን እናስብ።
ሸገር ላይ እየሄድን ነው ብለን እናስብ። ካፕቴኑ ከፊት አሉ እያንጎራጎሩ ብለን
ለምን ሬዲዮ እንከፍታለን? ለምን ሙዚቃ እንከፍታለን? ራሱ ሹፌሩ እያጫወተ ነው የሚሄደው። ስለዚህ እንደተሳፈራችሁ ቁጠሩት።
በዛ እንሰነባበት። እንደተሳፈራችሁ ቁጠሩት። ሂሳብ ከኬኬ ነው።
እሺ ክቡራን ደንበኞቻችን፣ ያው ያለ ፌርማታ ስለማንቆም ወራጅ የሚለው ድምጽ በፌርማታችን ስለምንቆም እንዳታስቸግሩ እንላለሁ። ከዛ በተረፈ የኔ ስራ በደና ደና ደና ከሁሉ ጤና ይብቃን መለያየቱ ግድ ሆኗልና አንቺን ይመችሽ ክፉ አይንካሽ እኔም ልጽናና ከዛሬ ከነገ ይሻላል እያልኩኝ በደና ደና ደና ሆኝ ደና ፍቅሬንም ለማዳን ብዙ አሳለፍኩኝ በደና ደና ደና ሆኝ ደና ለጥፋትሽ ምክንያት ባጣም መግለጫ ቃል እያለ ይሄዳል።
በጣም አሪፍ፣ በጣም አሪፍ። ይሄ ያንተ ስራ ነው።
አዎ፣ የራሴ ስራ።
በጣም አሁን ለሴቷ ብቻ ነው ይሄ።
አዎ።
አዎ፣ ጥሩ ነው፣ ወደነዋል። ግን አሁን ደግሞ ይሄ አሁን የዘፈንከው ከሜክሲኮ እንትን ነው።
ሽሮ ሜዳ።
አሁን ደግሞ ገርጂ ነው አይደል ያለ ነው?
ገርጂ።
ከገርጂ ቦሌ አራብሳ።
እባክሽ ነይ እባክሽ ነይ እባክሽ ነይ እባክሽ ነይ እባክሽ ፍቅሬ ነይ ፍቅር አይደለም ወይ መውደድ አይደለም ወይ ለእኔማ አላገኝ የሚስማማ ካንቺ ወዲያ ፍቅር።
አሁን ቦሌ አራብሳ።
በአጠቃላይ ግን ማለት ነው እኔ እንጃ በቃ እኔ ትራንስፖርት ላይ ሰው በጣም እደፍራለሁ።
እንዴት?
ማለትም ምንም አይመስለኝም። እዚህ ግን በጣም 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 ይከብዳል።
ኧረ ምንም።
እውነት እውነት እውነት።
ግን እናንተ አቀባበላችሁ ነው።
አይ አቀባበል አለ።
አይደል? አሁን ፈታ ልክ አይደል?
ትራንስፖርት ላይ እንዳለ ቁጠሩ። አሁን ምንም እንደ ቤት ይኸው ምንም እንዳታስብ።
ቁጠር እንደ ቤት ይኸው።
ስለዚህ አሁን ወደ በዚህ ሙያ የመቀጠል ሀሳብ አለ በሙዚቃው?
በሙዚቃው እግዚአብሔር ከፈቀደ training አድርጌ በስርዓቱ training አድርጌ ያው ከስራዬ ጋር ተመቻችቶ ማለትም አሁን ጥሩ ጥሩ ቦታ ላይ training አድርጌ ጥሩ የሚያስተምረኝ ሰው ባገኝ አሁን ለምን በአሁን አቅም ላይ እንግዲህ ያው ቤተሰብ አስተዳዳሪ ነኝ። ሁለት ልጆች አሉኝ። አንዱ መንገድ ላይ ነው።
አዎ።
ኦ ሶስተኛ።
አዎ። አይ ከሳልኩ እንጂ።
እንዴ አንተ ከሳልኩ ካልክ እኔ ምን ልበል?
አይ ያው ተጉዣለሁ ለማለት ፈልጌ ነው።
ጥሩ ይሄዳል።
የሚገርማችሁ ነገር አንደኛው ልጄ በልጅነቴ ነው የወለድኩት። አሁን እሱ 17 ዓመቱ ነው። እውነት በጣም ትልቅ ነው።
ታድለህ።
በጣም ትልቅ ነው።
እውነት
እውነት በጣም ትልቅ ነው። በሱ ነው በቃ ሙዚቃን ትቼ ያው ሲፈጠር አጋጣሚ ይሄ ነገር በቃ ሁሉን ነገር ትቼ ወደዚህ ዓለም ውስጥ የገባሁት። ወያልነትም ያልሸጥኩትን ቆሎም ሸጫለሁ፣ ሸንኮራም ሸጫለሁ።
ልጅህን ለማሳደግ ግድ ነው።
ተሸክሜ፣ አዎ ግድ ነው በቃ። ግን አሁን እሱም አሁን ጎልምሶ ሳየው ውስጤ በጣም ደስተኛ ነው።
በጣም ደስ ይላል።
በቃ ደስተኛ ነኝ። ከዚህ በላይ ደስታ የለም።
ምንም ነገር የለም።
እግዚአብሔር ፈቅዶ ግን ይህንን ነገር ተስተካክሎልኝ training ያው ሁኔታዎች አሁን ከሸገር አንጻር አሁን ስትመለከቹ ያው ምናልባት አሁን ይቺ የመጀመሪያ ክሊፔ እሷ እንግዲህ hope ነው ከ6 ወር በኋላ ነው። ክፍያውን ከከፈለኝ ደግሞ ቀጥታ ወደ ትምህርት ቤት ገብቼ ሙዚቃውን አዎ፣ በትክክል Vocal።
vocal ሙዚቃ መማር ትፈልጋለህ።
አሁን ግን ከስራዬ ጋር ምንም በቃ condition ም አይመችሽ።
አይመችም አይደለ? በጊዜ አይኖርም።
ግዴታ ደግሞ ሙዚቃ እረፍት ያስፈልጋል። Vocal ትሰሪያለሽ፣ ትተኛለሽ፣ ትነሻለሽ፣ ትፈርጫለሽ። እዚህ ጋር ግን ከባድ ነው።
ከባድ ነው።
እንግዲህ ከተደላደለ ራሴ ግጥም፣ ዜማዎች፣ ብዙ ነገሮች ያዘጋጇቸዋሉ። ስለዚህ እነሱን ለማቅረብ እሞክራለሁኝ። ልጆቼን በጣም እወዳቸዋለሁ፣ አከብራቸዋለሁኝ።
ከረዳትነት ታክሲ ሹፌር ሆንክ፣ ከዛ አሁን ደግሞ ሸገር ባስ ነው የምትሰራው። ይሄ የህይወትን እድገት ያሳያል። በሌላ መልኩ ደግሞ ለተሰጠህበት ነገር ለኮሜዲውም ስራ ይሁን ለሙዚቃ ከህይወት ጎን ለጎን ለምታደርገው ነገር በጣም ጥረትን እናደንቃለን። ይህን ፕሮግራምህን ደግሞ የሚመለከቱ የሙዚቃ ሰዎች ሊሆኑ ይችላሉ፣ ሸገር ባስ ሊሆኑ ይችላል፣ ሌሎች ደግሞ እንደሚረዱህ እናስባለን። ስለዚህ ቤታችን ይልመድብህ ነው የምንለው። ልጆችህንም እግዚአብሔር ያሳድግልን።
አሜን።
በርታለን፣ በርታለን።
አዎ፣ በርታ።
በጣም እናመሰግናለን።
እናመሰግናለን።